ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ የዕለተ እሁድ ህዳር 22 2017 ዓ.ም እንደ ኢትዮጵያ አቆጣጠር፣ Sunday 1 December 12ኛ ወር ማለት ነው 2024 እንደ ጎርጎሳውያን አቆጣጠር የዕለቱን አጫጭር መረጃ ወደ እናንተ ይዤ መጥቻለሁ። ዘወትር እንደምታደርጉት ወደ ውስጥ ከመዝለቃችሁ በፊት share እና like ማድረግ እንዳትረሱ፣ እንዲሁም ጋት ሚዲያን በ Super Thanks አጠናክሩ። ፕሮግራሙን ተከታትላችሁ ስትጨርሱ ቢጨመር ቢቀነስ የምትሉትን የሀሳብ ክፍተትም ካለ እሱን በመረጃ እንድንሞላው ሀሳብ አስተያየታችሁን ስጡ። የትም እንዳትሄዱ። በሶስት ጉዳዮች ላይ መረጃ እሰጣችኋለሁ፣ መረጃ አቀርባለሁኝ፣ የጋራ መረጃ። የመጀመሪያው መረጃ የሰላም መጥፎ የጦርነት ጥሩ የለውም እና የሰላም መንገድን እየመረጡ ባሉ ወንድሞቻችን ዙሪያ አጭር መረጃ እሰጣችኋለሁ። በሁለተኛ ደረጃ ኢትዮጵያና ሶማሊያን በጠረጴዛ ዙሪያ ለማነጋገር የ East African Community 24ተኛ መደበኛ ስብሰባ ላይ አዲስ ሊቀመንበር ሆነው የተመረጡት ዊልያም ሳሙኤል ሩቶ በዛ ጉዳይ ላይ መረጃ ሰጣችሁና በሶስተኛ ደረጃ በመካከለኛው ምስራቅ አንዱ ጋብ ሲል የሶሪያን ጉዳይ እናያለን ማለት ነው። የትም እንዳትሄዱ። ከጋት ሚዲያ ጋር አብሮ ሊሰራ የወደደውን የቴምር ሪል ስቴት ማስታወቂያን እንከታተል። Please የትም እንዳትሄዱ።
ቴምር የብሶ ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።
ተመልሰናል። እንግዲህ ትናንት የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል መከበሩን ሁላችሁ የምታስታውሱት ነው። እንግዲህ ብልጽግና ፓርቲ ከውስጥ በኢህአዴግ ውስጥ ያሉ የለውጥ ፈላጊዎች፣ ከውጭ ደግሞ የኢትዮጵያ ሕዝብ እንደ ሀገር፣ ሌላው ደግሞ የዓለም አቀፍ ሁኔታ የፖለቲካ፣ የኢኮኖሚ፣ የማህበራዊ፣ የቴክኖሎጂ ልውውጡ በጋራ የፈጠሩት የለውጥ ፓርቲ ነው። የብልጽግና ፓርቲ 5 ዓመቱ ነው። በዚህ 5 ዓመት ውስጥ የተለያዩ ፈተናዎችን አልፏል። የመጀመሪያው ፈተና የኮሮና ነው። ያ ኮሮና ምርትና ምርታማነትን አቀዝቅዟል። ከዛ ባለፈ ደግሞ በሪፎርም ባህሪው ነው። አብዮት ቢሆን የሚጠርገው ተጠርጎ የእኛና የነሱ የሚል ክፍፍል ይዞ ይመጣና አንደኛው vanguard ይሆናል፣ ጠባቂ ይሆናል። ሌላኛው ደግሞ cornered ይሆናል፣ marginalized የሚሆንበት እድል ነበረው። Anyways ያ የ revolution ባህሪ ነው። ሪፎርም ስለሆነ ከውስጥም ቅሬታ ያላቸው ከፓርቲ ውስጥ በፓርቲውና በመንግስት መዋቅር ውስጥ ተሰግስገው እንዲሁም ደግሞ አፈንግጠው የወጡ በዋናነት በህወሓት ውስጥ ያሉት እነዛ ሁለቱ ጦርነት ፈጠሩ። Almost ለተከታታይ 2 ዓመት በሚባል ደረጃ በጦርነት ውስጥ ነው የነበረው። ዓለም አቀፍ ሁኔታውም እንደምታውቁት በዋናነት የምዕራቡና የምስራቁ ጦርነት ዩክሬን ላይ በመፈንዳቱ በዛ ሂደት እጅግ ከፍተኛ የሆነ የኑሮ ውድነትን ያስከተለበት ሁኔታ ነው የነበረው። ሌላው እንግዲህ የታሪካዊና ደመኛ ጠላቶች ያሏት ኢትዮጵያ ልማት በአንድ በኩል ይደረጋል፣ በዋናነት ከታላቁ የህዳሴ ግድብ ጋራ። ይሄ ልማቱ በፈጠነ ቁጥር ጠላቶቻችን በየቦታው የሚዋጉ ኃይሎችን ይቀፈቅፉ ነበር። አንድም ሁለትም ሆነው በተደራጁ ቁጥር እነዛን እየደገፉ፣ የቴክኖሎጂው መፍጠን ደግሞ መሬት ላይ የሌለን ውጊያ ቴክኖሎጂ በተፈጥሮ የሚዋጉት መሬት ላይ ያሉት ይደክማሉ፣ ይሞታሉ፣ ይቆስላሉ። ነገር ግን በተመቻቸ ቦታ የተቀመጡ ሰዎች የ conflict entrepreneurs ከጦርነቱ የሚያተርፉበት ሁኔታ ነው የነበረው። በእነዚህ ሁሉ ሆኖ በፈተናዎች መካከል ሆኖ 5 ዓመት በራሱ ትልቅ ነው፣ በራሱ ትልቅ ነው። 5 ዓመት ደግሞ እንዲሁም በራሱ ደግሞ ትንሽ የሚባል ነው። ዞሮ ዞሮ በፈተናዎች መካከል ሆኖ የምርጫ ጉዳዮች፣ አስቀድሜ እንዳልኳቸው የኮሮና፣ የጦርነቱ፣ እርስ በርስ ያለው ግጭት፣ ሪፎርም ከመሆኑ የተነሳ ደግሞ አስተሳሰብም ቢሆን የብሔር ፖለቲካ ተተክሎ ነው የኖረው። የብሔር ፖለቲካ ይጥፋ ያለ የለም። ነገር ግን ትልቅ የሆነ ደግሞ ሀገራዊ ትርክት፣ ብሔራዊ ትርክት፣ grand narration develop እናድርግ። ከዛም እንደ ዓለም አቀፍ ሁኔታ የወለደውን ለውጥ ተከትሎ ከውስጥ ከፓርቲውም የለውጥ ፍላጎት፣ የኢትዮጵያ ሕዝብም የዓለም አቀፍ ሁኔታ የቀጠናውም ብያቸዋለሁ። የኢትዮጵያ መንግስትና ሕዝብ ደግሞ በቀይ ባህር ላይ ጥያቄ ማንሳቱ፣ እነዚህ ሁሉ ተደማምረው ኢትዮጵያ በፈተና ውስጥ እየጸናች በፈተና ውስጥ ያለፈችበት፣ ምናልባት በሰሜኑ የሀገራችን ክፍል ተነስቶ በነበረው ጦርነት ትልቁ የጦር መሳሪያ ያለበት፣ ትልቅ የሰው ኃይል ያለበት የሰሜን እዝ ከመመታቱ ጋር ተያይዞ almost ኢትዮጵያ ሰራዊት የላትም፣ ትጥቅ የላትም፣ ተተኳሽ የላትም በሚባልበት ደረጃ ደርሶ ነው የነበረው። ከዛ ወጥተን አንዳንድ መረጃዎችን አይታቸዋል። አሁን ኢትዮጵያ ከአፍሪካ ስድስተኛ ሆነች እንደዚህ የጦር መሳሪያ በመግዛት ወዘተረፈ የሚሉ data ዎች አሉ። ያ ሪፖርቱ ብቻም ሳይሆን ኢትዮጵያ ከዘመኑ ጋራ ለመዘመን ያሏትን ትጥቆች upgrade እና overhaul የማድረግ፣ ከዛ ባለፈ ደግሞ ዘመኑ የደረሰበትን ትጥቅ የማሟላት ስራዎች እየተሰሩ በቀጠናው ላይ ጠንካራ ሆኖ ለመውጣት በዋነኝነትም የቀይ ባህር የ sea access ለማግኘት ጥረት እየተደረገ ነው ያለው። እነዚህ ከሶማሊያ ጋር ይዘውት የመጡ አሉ። የ sea access ስንጠይቅ ፍትሐዊ፣ ህጋዊ፣ ታሪካዊ የመጠቀም መብትን አንስተን ስንጠይቅ የኢትዮጵያ ጠላቶች ከርቀት ተጠራርተው አስመራ ላይ የተፈራረሙበት ሁኔታ ነው ያለው። Anyways በእነዚህ ሁሉ ፈተናዎች ውስጥ ሆኖ ብልጽግና 5 ዓመት ደፍኗል ትናንት። በዛም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ፣ የፓርቲውም የብልጽግና ሊቀመንበር፣ የሌሎችም የየክልል ቅርንጫፍ ጽህፈት ቤት ኃላፊዎች፣ ጥሪ የተደረገላቸው የመንግስት ኃላፊዎች፣ የህብረተሰብ ክፍሎች፣ የፓርቲው ደጋፊና አባላት፣ ሌሎች አጋር በተገኙበት በአድዋ ድል መታሰቢያ ሙዚየም ተከብሯል። በዛ እኔ ከንግግራቸው ሁለት ነገርን በመሰረታዊነት ወስዳለሁ። አንደኛው ኢትዮጵያ በፈተናዎች የምትጸና መሆኗን፣ ትናንት ኢትዮጵያ ትፈርሳለች የሚል ስጋት እንደነበረ አውስተው አሁን ግን ኢትዮጵያ መፍረስ አይደለም እንደ ሀገር ጠንካራ ሆና ወጥታለች። በቀጠናውም በአህጉርም በዓለም አቀፍ ደረጃም አሁን ኢትዮጵያን የሚያፈርስ ምድራዊ ኃይል የለም የሚል መተማመኛ፣ እሱን በጣም ወሳኙ ነገር እሱ ነው እላለሁ። ሁለተኛ ክቡር ጠቅላይ ሚኒስትሩ የሰላም ጥሪ አቅርበዋል። 1000 ዓመት መዋጋት፣ 1000 ዓመት ብንዋጋ አንዱ አንዱን ቢወጋ ማሸነፍ አይቻልም። የተወጋው ተመልሶ ሊወጋ ይደራጃል። ወንድም ወንድሙን ገድሎ፣ ወንድም እህቱን ገድሎ፣ ወንድም የነገውን ትውልድ የነገውን አገር ተረካቢ ከትምህርት ቤት አርቆ ድል ማምጣት አይቻልም። በዚህ ረገድ የሰላም ጥሪ አቅርበዋል። እነሆ ዛሬ የኦሮሞ ነጻነት ግንባር አንደኛው ክንፍ፣ ያው የኦሮሞ ነጻነት ግንባር እንግዲህ እንደምታውቁት ጉጂ በጣም base የሚባሉ አሉት። ጉጂ base አለው። ወለጋ ሁለት base አለው፣ በአመራር ደረጃ ማለት ነው። ምስራቅ ወለጋና ያ ምስራቅ ወለጋ እና ይሄ ምዕራብ ወለጋ የሚባለው፣ ሶስተኛው ደግሞ የሸዋ cluster በሸዋ ደረጃ ያለው ወታደራዊ military command አለው። በዚህ በሸዋ በኩል ያለው በጥቅሉ ይሄ ምዕራብ ሸዋንም ሰሜን ሸዋ ይዞ አምቦን፣ ጉደር፣ ግንደበረት፣ ፍቼ፣ entire ሰላሌ፣ የአባይ basin ን ይዞ እስከ ደራ ወደ ሰሜን ሸዋ በዛ ውስጥ ይንቀሳቀስ የነበረውን የሚያስተባብረው የሚመራው ሰኝ ነጋሳ፣ ጃል ቋንቋ ነው። Just ጓድ እንደማለት ወይም commander እንደማለት ትወስዱ ትችላላችሁ። ጃል ሰኝ ነጋሳ ነበር የሚመራው። እኚህ ሰው ሰላምን መርጠው ማሸነፍ የሚቻለው ሰው ጀግና የሚሆነው በሰላም ነው፣ በሀሳብ ነው፣ በእስክሪብቶ ነው። ይዘን የተነሳናቸውን ጥያቄዎች፣ ቀርተዋል ያልናቸውን ጥያቄዎች አጥንት ሳንከሰክስ፣ ደም ሳናፈስ፣ ወንድም በወንድሙ ላይ ቃታ ሳይከፍት ሳይተኩስ ማስመለስ እንችላለን ብለው የወንዶች ወንድ የሆነውን የሚመርጠውን የሰላም መንገድ መርጠዋል። በዚህም እነሆ እኔ ከልብ ከልብ ያመሰግናለሁ። ዜጎች ታፈኑ፣ ዜጎች ተወሰዱ፣ በማንነታቸው ተገደሉ። መኪና መንገድ specially ከጎጃም ከአማራ ክልል በሚመጣበት በዚህ መስመር በሸዋ መስመር የሚንቀሳቀሰውን ኃይል እነዚህ ሁሉ ኢትዮጵያ ድሃ ናት፣ ተስፋ ግን አለን። Untapped የሆነ ያልተነካ resource አለን። አእምሯችን ውስጥ የ inferiority ዝም ብለን ጸጋ የሌለን ሀብት የሌለን ተረጂ አይነት ስሜቶቻችንን ማስወገድ ከቻል፣ ትልቅ ማለም ከቻል፣ ትልቅ vision ትልቅ ራዕይ ተሸክመን መጓዝ ከቻል አለን resource፣ ውሃ አለን። At least ከ2026 ያ ከያዝነው ዘመን ጀምሮ የወደፊቱ የዓለም ጉልበት የሆነው ውሃ አለን። እሱን በ hydropolitics፣ በ hydro diplomacy፣ በ hydro economics በደንብ አድርገን ሰርተን የወንዞቻችንን ተፋሰስ ምንጮቻቸውን የት ነው catchment ኣቸውን እንዴት አድርገን optimize ልናደርግ ልንጠቀምበት እንችላለን የሚለውን መመለስ ከቻል ጉልበት አለን። ከፍተኛ የሆነ የሰው ኃይል አለን። ድሃ ህዝብ አለን። በነገራችን ላይ ድህነትም ጸጋ ነው። መስራት የበለጠ ለመስራት የበለጠ ለመለወጥ መታተር የሚችል ህዝብ አለን ማለት ነው። የኢትዮጵያ ህዝብ 60% ኡ ወጣትና በትምህርት ቤት ያለ ህፃን ነው። Potential ነው። ይሄ limited የሆነችን ብትሆን ካፒታል አለን። ይህንን አስተባብረን ለመለወጥ ለማደግ ከፍተኛ የሆነ ያለማቋረጥ ጥረት ማድረግ ነው ያለብን። ጥይት መታኮስ አይጠበቅብንም። ወንድም በወንድሙ ላይ መታኮስ አይጠበቅበትም። በዚህ መሰረት አስቀድሜ እንዳልኩኝ ጃል ሰኚ ነጋሳ የሰላምን መንገድ መርጠው በዛሬው ዕለት ከኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት ኦቦ ሽመልስ አብዲሳ ጋር የሰላም ስምምነት ተፈራርመዋል። ወንድሞቻችን፣ ወንድሞቼ እንኳንም የሰላም መንገድን መርጣችሁ መጣችሁ ለማለት እፈልጋለሁኝ። ጃል ሰኚ ነጋሳ የሰላም ስምምነቱ የሚተገበር የኦሮሞ ህዝብ የቆየ ጥያቄ ነው ብለዋል። ኦቦ ሽመልስ አብዲሳም አቶ ሽመልስ አብዲሳ የክልሉ ፕሬዝደንት የኦሮሞ ህዝብ ለሰላም ጥሪ አድርገዋል። ልጆቹ ላይ ቀንበር አስሮ እንስሳቶችን አፋቸውን አስሮ ባህላችን፣ ታሪካችን፣ ትውፊታችን፣ ማንነታችን በሰላም መነጋገር በሰላም መፍታት ነው። የዲሞክራሲ እሴት ትውፊት ያለን ህዝቦች ነን። ይሄ የሰላም ስምምነት ደግሞ በኦሮሞ ህዝብ የፖለቲካ ትግል ታሪክ ውስጥ ትልቅ ምዕራፍ፣ ትልቅ turning point ነው ብለዋል። እውነት ነው። አንድ ህዝብ ጠንካራ ነው የሚባለው apex of politics የፖለቲካ ጫፍ ደርሷል የሚባለው ጠላትና ወዳጅ ሳይፈራረጅ ልዩነቱን እንኳን አስቀምጦ በጋራ ለህዝብ ጥቅም መስራት ሲችል ነው። በጠመንጃማ ከዚህ በፊት ተሞክሯል። ኦህዴድ ተፈጥሮ ኦነግን አስወግዷል። ተታኩሷል ወንድም በወንድሙ ላይ ሰው። በተመሳሳይ ሀጂ አወል አርባ አስቀድሞ የአፋር ብሔራዊ ክልላዊ መንግስት ፕሬዚዳንት የነበሩት ከለውጡ በፊት እና የአፋር ብሔራዊ ነጻነት ግንባር የአፍዴፓ የአፋር ብሔር ዲሞክራሲያዊ ፓርቲ I'm sorry የዛ የአፍዴፓ ሊቀመንበር የነበሩ የክልሉም ፕሬዚዳንት የነበሩ ለውጡን ተከትሎ ከህወሓት side ሆነው sorry ሲዋጉ ነበረ። የአፋር ዲሞክራሲያዊ ፓርቲ የሚል ፓርቲ አደራጅተው ፓርቲው አልተመዘገበም። Of course ታጣቂዎች ኑሯቸው ሲዋጉ ነበረ። ሀጂ ስዩም አወል እያልኳችሁ ነው። Then በተመሳሳይ ደግሞ አሁንም የአፋር ነፃ አውጪ ግንባር የሚባል ሁለት የታጠቀ ኃይል አፋር ክልል ይዋጋ ነበር። የአፋር ነፃ አውጪ ግንባር በአንጻራዊነት ወጣቶች ሆነው ልክ አማራ ክልል ካለው ጋር ከፋኖ ጋር የሚመሳሰል ሆኖ በጦርነቱ ወቅት ከመንግስት ጋር ወጣ ገባ ማለት ስራ ይሰሩ የነበሩ በኋላ ግን ከግራም ከቀኝም ተጎትተው እንዋጋለን የሚሉ የአፋር ነፃ አውጪ ግንባር በአንድ በኩል ነበረ። ከ TPLF ከህወሓት ጋር ሆነው ያው በህወሓት ወቅትም ስልጣን ስለነበራቸው የአፋር ዲሞክራሲያዊ ፓርቲ የሚል አደራጅተው ሀጂ ስዩም አወል ጦርነት ላይ ነበሩ። ጦርነት ይብቃ፣ ሰላም ይንገስ በሚል የኢትዮጵያ መከላከያ ሰራዊት በዋነኝነት የወታደራዊ መረጃ አገልግሎት፣ የአፋር ክልል የጸጥታ የሰላምና ደህንነት የጸጥታ ቢሮ፣ የአፋር ክልል ብልጽግና እንዲሁም ፕሬዚዳንቱ ሀጂ I'm sorry ያ አቶ አወል ሀጂ አወል አርባ እነኚህ በተገኙበት የምታስታውሱት ነው። አባላ ላይ ህዳር 6 2017 ዓ.ም. ትጥቃቸውን ለመንግስት አስረክበው ከብሔራዊ ተሃድሶ ኮሚሽን ጋር ስራዎች ተጀምረው ተሃድሶ ማዕከላት ገብተዋል። አፋር ክልል በአንጻራዊነት አሁን የታጠቀ ታጥቆ መንግስትን እጥላለሁ፣ sorry፣ ታጥቄ መንግስትን እጥላለሁኝ፣ በጉልበት ችግሬን እፈታለሁኝ ብሎ የሚንቀሳቀስ ኃይል የለም። በጣም ደስ ይላል። በተመሳሳይ ትግራይ ውስጥ የተጠረነፈ የጸጥታ ኃይሎች የሚል የፖሊሱም የሚሊሻውም የTDF የሚዋጋውም እሱ አለ። ወደ ተሃድሶ ማዕከላት እየገባ ነው ያለው። ውስንነቶች ካሉ እየተነጋገሩ ማስተካከል ነው። ወደ አማራ ክልል ስትመጡ በተቆራረጠ መልኩ አንዳንዶቻቸው እጃቸውን እየሰጡ ነው። ነገር ግን ይቀራል። የአማራ ክልልንም ችግር ለመፍታት ጫካ ካሉ ታጣቂዎች ባለፈ የአማራ ክልል ምሁራን፣ የሃይማኖት አባቶች፣ ፖለቲከኞች፣ ሊቃነን የሚለው ባለሀብቱ ጫና መፍጠር መቻል አለባቸው። ኑ ወደ ሰላም። ልጆች ከትምህርት ቤት ርቀዋል። ወላድ በወሊድ ምክንያት እየሞተች ነው። በጸጥታ ችግር ምክንያት ሸቀጥ እንደ ልብ ማቅረብ አልተቻለም። የወባ በሽታ በፍጥነት እየተሰራጨ ነው ያለው። መድኃኒት ማቅረብ አልተቻለም። ክትባቶች እየቀሩ ነው። የመሰረተ ልማት እየወደመ ነው። ይሄ ፍጹም የአማራ ሕዝብን ጥያቄ የሚመልስ የሚፈታ ሳይሆን መልሶ ወደ አረንቋ የሚከት ነው። እንደራደር፣ ተደራደሩ የሚል ጫና መፍጠር መቻል አለበት። ያን ማድረግ ህዝቡም ሰልፍ መውጣት መቻል አለበት። ልክ ኦሮሚያ ላይ እንዳደረገው እኛ የምንፈልገው ሰላም ነው የሚል ጥሪ ማድረግ መቻል አለበት። በተመሳሳይ በማህበራዊ ሚዲያ፣ በዩቲዩብ፣ በየትኛውም የመገናኛ ዘዴዎች፣ የመገናኛ አውታሮች የሰላም መዝሙሮች ከፍ ብለው ሊዘመሩ ይገባል። እንደ ጋት ሚዲያ፣ እንደ ጌትነት ከዚህ በኋላ commitment ኣችን እሱ ይሆናል። So አማራ ክልል ወደ ሰላም እንዲመጣ ፖለቲከኞች፣ ልሂቃን፣ ምሁራን፣ የሀገር ሽማግሌዎች፣ አባቶች፣ የሃይማኖት አባቶች፣ የተለያዩ የሃይማኖት አባቶች፣ ፖለቲከኞች፣ ሽማግሌዎች ሽማግሌ ሊሆኑ ይገባል። 30 ዓመት 20 ዓመት ክልሉን የሰሩ ሰዎች፣ የመሩ ሰዎች አሁን በቃን፣ ወጣቶች እናንተ ምሩት ብለው የአማካሪነት role ሊኖራቸው ይገባል። አለያ አንድ ቀን ከመዋጋት 1000 ዓመት ብንደራደር ነው የሚሻለው። ይህንን የአሸናፊ ተሸናፊ ትርክት ውስጥ ከዛ ወጥተን በጋራ የምናሸንፍበት የሰላም መንገድን መምረጥ መቻል አለብን። ቤኒሻንጉል ክልል more or less ታጣቂዎች አንዳንድ እዛም እዚህም ወደ ፓዊ አካባቢ፣ መተከል አካባቢ፣ ያው የነማን እንደሆኑ ንክኪውም ስለሚታወቅ ብዬ ነው። ወደ ፓዊ መተከልን ይዞ ይሄ ቆላውን ያለበት የስኳር ልማት ያለበት ጃዊ አካባቢ ይዞ የሚንቀሳቀሱ በቁጥር አነስ ያሉ ራሳቸውን ፋኖ ብለው ከሚጠሩት ጋር ግንኙነት ያላቸው፣ ከላይ ካቸፈር ከፍ ካለው ካቸፈር ጋር ግንኙነት ያለው አለ። More or less ቤኒሻንጉል ክልል በደንብ እየሰራ ነው ያለው። በቅርቡ በዚህ አንድ ወር 2 ወር ክልሉን ከታጣቂዎች ነፃ ያወጣል። ነፃ ማለት በሰላማዊ መንገድም በሚደረገው military operation። ኦሮሚያ እንዳልኳችሁ አንደኛው ክንፍ ይሄ ምዕራብ ሸዋ፣ ሰሜን ሸዋ ይሄ ግንደበረትን ይዞ አምቦ፣ ፍቼ፣ ሰላሌ ወደ ሙገርን ይዞ ይሄ አባይ basin ን እስከ ደራ የሚንቀሳቀሰው ክንፍ በሰላም ለመንቀሳቀስ እየሰራ ነው። በተመሳሳይ በሌሎች አካባቢም ያሉ አንድም ሁለት የሚሆኑ ታጣቂዎችን የመመለስ የብሔራዊ ተሃድሶ ኮሚሽኑ እየሰራ ነው። ሰላም ይሻላል። የሰላም መጥፎ የለውም፣ የጦርነት ጥሩ የለውም። አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዚዳንት በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የተፈረመው ስምምነት ሊበረታታ ይገባዋል ብለዋል። በተመሳሳይ ፊልድ ማርሻል ብርሃኑ ጁላ ይህ ወርቃማ ድል ነው፣ በሰላም መንገድ ብቻ ነው ማሸነፍ የሚቻለው የሚል መልእክት አስተላልፈዋል። በድጋሚ እንኳን ደስ አለን፣ እንኳን ደስ አላችሁ። ሰላም ይስፈን፣ ሰላም ይውረድ፣ ስለ ሰላም እንዘምር ማለት ፈልጋለሁኝ። ሌላው እንግዲህ ዛሬ ወደ እናንተ ቢደርስ የሚለው የ East African የምስራቅ አፍሪካ የኢኮኖሚ ማህበረሰብ የሚባል አለ። ስምንት አባላት ያሉት ሀገር ታስታውሱ ከነበረ ኢትዮጵያ አባል እንድትሆን ጥያቄ ቀርቦላታል። አጠነዋለሁኝ፣ ማጤን በደንብ አጤኝ ምንድን ነው በደንብ in-depth analysis ሰርቼ አንደኛ ኢጋድ አለ፣ Intergovernmental Authority Development የሚባለው። በነገራችን ላይ የኢጋድ አባላት ሆነው በተመሳሳይ East African Community ከምንሆን ኢጋድን ማጠናከር ነው የሚሻለው ወይንስ East Africa Community የሚባለውን እሱ ላይ በደንብ መሰራት አለበት የሚል ነገር በመያዝ ዞሮ ዞሮ Republic of Burundi፣ Republic of Kenya፣ Democratic Republic of Congo DRC፣ Republic of Rwanda፣ Federal Republic of Somalia። በነገራችን ላይ ሶማሊያ በ24 November ልክ almost የዛሬ አመት ነው ጥያቄ East African Community አባል ልሁን ብላ ያስገባችው። የኢጋድ አባል ነች እንዳትረሱ። ከዛ 4 March 2024 ላይ ነው አባል የሆነችው። የቀጣዩ አመት secretary rapporteur ወይም ጸሐፊ ሆና እንድታገለግል ተመርጣለች። የ East African Community ሊቀመንበር የነበረው የደቡብ ሱዳን ፕሬዚደንት ሰልቫኪር ማያርዲት በትናንትናው ዕለት ኃላፊነቱን ለዊልያም ሳሙኤል ሩቶ ለኬንያ ፕሬዚደንት አስረክቧል። እና South Sudan፣ ኡጋንዳ፣ ታንዛኒያ እና ሶማሊያ ያሉበት ነው ማለት ነው። በዚህ 24ተኛው መደበኛ የመሪዎች ጉባኤ ላይ ሊቀመንበር ሆነው የተመረጡት ዊልያም ሳሙኤል ሩቶ የኬንያ ፕሬዚደንት ለጋዜጠኞችና ለታዳሚው አንድ ንግግር አቅርበው ነበር። ምናልባት በፌስቡክ ገጼ post አድርጌው ነበር። ምንድን ነው ያሉት እሳቸው? አንደኛ በእኔ የስልጣን ዘመን የምስራቅ አፍሪካ የኢኮኖሚ የምስራቅ አፍሪካ ማህበረሰብ የተረጋጋ ሰላማዊ የሆነ የተሻሻለ ህይወት እንዲኖር እፈልጋለሁኝ። በስራ ዕድል ፈጠራ፣ የአገራትን የመሰረተ ልማት በማስተሳሰር፣ ከጦርነት ከግጭት በመራቅ የሚል ምናልባት during my tenure በዛ በ East African Community ሊቀመንበር ሁኜ በምቆይበት tenure I will prioritize improving the quality of life for the people of East Africa የሚል ንግግር አደረጉ። ከዛ ምን የሚል አቀረቡ እሳቸው? እኔና የኡጋንዳ ፕሬዚዳንት ዩዌሪ ካጉታ ሙሴቬኒ ሆነን ወዳጄን እዛው አለ ወዳጄ ሐሰን ሼክ ሙሐመድና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድን በአንድ ጠረጴዛ ዙሪያ ላይ አገናኝተን ያለውን ችግር እንዲፈታ ጥረት ለማድረግ ወስነናል የሚል ንግግር አቀረቡ እና የሶማሊያና የኢትዮጵያ ሰላም የምስራቅ አፍሪካ ሰላም ነው። ሰላም ሲኖር የሰላም አየር የሰላም ድባብ በሚነፍስበት ጊዜ የውጭ ቀጥተኛ ኢንቨስትመንት ይመጣል። ስራ ፈጣሪ ወጣቶች ይበረታቱና ሀብትን ያመጣሉ። በዚህና በሌሎች ምክንያት ሰላም እንዲሰፍን ሰላም እንዲመጣ ጥረት እናደርጋለን የሚል ምናልባት ንግግሩን ያው እዚህ ላይ post ም አላደርገው I think ቪዲዮ ተቆርጦ ያመጣሁት ከኬንያ National Broadcast ስለሆነ ምንድን ነው የ copyright ችግር እንዳይኖረው በሚል ነው። ከኡጋንዳ ፕሬዚዳንት ዮዌሪ ካጉታ ሙሴቬኒ ጋር በመሆን አስቀድሜ እንዳልኳቸው የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አሊ ዶክተርንና የሶማሊያ ፕሬዚዳንት ወዳጅን ወንድሜ ሐሰን ሼክ መሐመድን በአንድ ጠረጴዛ ዙሪያ ላይ በማገናኘት የተፈጠረውን ዲፕሎማሲያዊ deadlock፣ መካረር፣ tension እሳቸው እንዳ tension ለመፍታት እንንቀሳቀሳለን የሚል ወዲያውኑ ይህንን ተናገሩ። Then በሶማሊያ ስብሰባው ታንዛኒያ አሩሻ ነው የተካሄደው። በሶማሊያ፣ I'm sorry፣ በታንዛኒያ የሶማሊያ አምባሳደር የሆኑት አምባሳደር ኤልያስ አሊ ሐሰን ምን የሚል ነገር ይዘው መጡ? Somalia welcome the regional leaders efforts to maintain peace። ሶማሊያ የቀጠናው መሪዎች የቀጠናው ሀገራት መሪዎች ሰላም ለማስፈን የሚያደርጉትን ጥረት ትቀበላለች አሉ። To maintain peace, security and stability in the Horn of Africa። ነገር ግን however, its position remains unchanged። ነገር ግን የሶማሊያ አቋም አልተቀየረም፣ አይቀየርም። ሶማሊያ ከኢትዮጵያ ጋር በአንድ ጠረጴዛ ላይ ተቀምጣ የምትደራደረው January 1 2024 የተፈረመው የመግባቢያ ስምምነቱ መቀደድ መቻል አለበት። እሱ ሳይቀደድ ለስብሰባም ለንግግርም ለውይይትም ዝግጁ አይደለንም የሚል position remains unchanged unless the January 1, 2024 MOU is declared null። ያ ስምምነቱ null ነው፣ ውድቅ ሆኗል፣ ቀሪ ሆኗል፣ void ነው። Null and void, and Somalia sovereignty, unity and territorial integrity must be respected። ከዛ ውጭ አንወያይም የሚል ነገር ይዘው መጡ። በተመሳሳይ አምባሳደር ኤልያስ አሊ ሀሰን ኢትዮጵያ ያለምንም ቅድመ ሁኔታ ለመደራደር ፍላጎት አለኝ ብላለች ኢትዮጵያ። ከዛ ውጭ ግን ይህንን ቅደድ፣ ይህንን አስወግድ፣ ይህንን ስታደርግ ነው ይሄ የሚደረገው ወዘተረፈ የሚባለው እሱ precondition ማስቀመጥ ዞሮ ዞሮ የሀሰን ሼክ መንግስት የሚያዝዘው ካይሮ ነው ያለው አለቃው። የኤርትራ መንግስት በተመሳሳይ ካይሮ ነው ያለው። ኢሳያስ አፈወርቂ የተለመደ ማለት ራሱን ልክ እንደ ቀጠናው እንደ hegemony leader አድርጎ አስቦ እኛ የቀጠናው የሰላም ምንጮች ነን፣ የኢትዮጵያ ህገ መንግስት ነው የግጭቱ ምንጭ ወዘተረፈ የሚል መጀመሪያን ሁሉ ትንተና ከመግባት የራሱን ቢያንስ እንኳ ምርጫ ያድርግ፣ ህገ መንግስት ይኖረው፣ ፓርቲ ይፍቀድ እና ዝም ብሎ መንገድ የመስራት፣ መሰረተ ልማት የመዘርጋት፣ በኢኮኖሚ በቴክኖሎጂ ኤርትራን የማሳደግ ሳይሆን ያለችውን annual በጀቱን ሁሉ ለሽብርተኞች መርዳት፣ ሽብርተኞችን ማስጠለል ስለሆነ ልክ ራሱን እንደ ቀጠናው ልክ normal የአሜሪካ መሪ ምናምን እንደው ዞሮ ዞሮ በዚህ ሁኔታ ኢትዮጵያና ኤርትራ ይቀጥላሉ የሚል እምነት የለኝም። በሌላ ጊዜ በሰፊ ሁኔታ የምንመለስበት ነው የሚሆነው። ዞሮ ዞሮ የኢትዮጵያ ዲፕሎማሲያዊ ድል አግኝታለች። ያለምንም ቅድመ ሁኔታ እንወያያለን፣ ፍላጎታችን ነው እያለች ኢትዮጵያ አጋሯ እንዳትረሱ እንደ bold ባይሆንም እንደ ሌሎች የኬንያ ትልቅ አጋርነት አለ። ከኬንያ መሪዎች ከኡጋንዳ መሪ የቀረበለትን ጥሪ አልቀበልም ማለት የአትሚስንም የኃይል አሰላለፍ ምንድን ነው post ATMIS እንግዲህ 30 ቀን ነው የቀረው። አትሚስ ያበቃል። በዛ የሚኖረውን የሶማሊያን ብሔራዊ አንድነት ሉዓላዊነት እንግዲህ ምን ይሆናል የሚለውን የምናየው ነው የሚሆነው። በተመሳሳይ የጁባላንድ መሪ ከትናንት በስቲያ ዓርብ ዕለት ኪስማዩ መስጂድ ላይ ባደረጉት ንግግር 15 ቀን ሰጠናል፣ ከራስ ካምቦኒ እቺ strategic ወደብ ከዛ የፌዴራል መንግስት ያሰፈረውን ወታደር ማስወጣት አለበት፣ የማያስወጣ ከሆነ እርምጃ እንወስዳለን የሚል ጥብቅ ማስጠንቀቂያ ሰጥተዋል። በተመሳሳይ ኬንያም ራስ ካምቦኒ ያሰፈራችሁትን የፌዴራል መንግስት ወታደር አስወጡ፣ እዛ አካባቢ border ላይ የሚፈጠረው ግጭት የበለጠ አልሸባብን ያጠናክረዋል፣ የበለጠ ጦርነቱ ደግሞ የሚያመጣው ስደት ይኖራል። ይህንን ማስጠንቀቂያ የተሰጠበት ሁኔታ ነው ያለው። እንግዲህ በመጨረሻ በቱርክ የሚደገፈው የሶሪያ አማጺ ቡድን በስፋት እየተንቀሳቀሰ almost አሌፖን control እያደረገ ነው ያለው። በዛ በአሌፖ ላይ ሶሪያ ላይ ወታደራዊ base የነበራቸው የራሽያ እና የኢራን እስካሁን በቀጥታ ወደ ጦርነቱ አልተሳተፉም። ነገር ግን በጥቅል ሁኔታ ስታዩት ጦርነቱ እየሰፋ በቱርክ የሚደገፉ ከፍተኛ ቁጥር ያለው የቱርክ ውስጥ አለ ተፈናቃይ። ቱርክ በሽር አልአሳድን ማስወገድ ይፈልጋል። በዚህ ምክንያት ከፍተኛ ተዋጊዎች ወደ ደማስቆ እንንቀሳቀሳለን የሚል ጥረት እያደረጉ ነው ያሉት። በዚህ ሰዓት በነገራችን ላይ በዚህ ሰዓት ኢራን ማስጠንቀቂያ አውጥታለች ቱርክ ላይ፣ የቀደመ empire ህን እገነባለሁ የሚለው ቅዠት መልሶ ቱርክን እንዳያሳጣህ የሚል ማስጠንቀቂያ ለጥፈዋል ማለት ነው ሶሪያዎች። በተመሳሳይ የዩናይትድ አረብ ኤሚሬት ፕሬዝደንት ከሶሪያ ጎን እንደሚቆሙ ድጋፍም እንደሚያደርጉ በጋራ በሚሰሩበት ሁኔታ በትናንትናው ዕለት በስልክ መነጋገራቸውን የፕሬዝዳንት His Highness ግርማዊ ቀዳማዊ ሼክ ሙሐመድ ሁልጊዜ ዩናይትድ አረብ ኤሚሬት ከሴሪያ ጎን እንደምትቆም እሱን አሳይተዋል ማለት ነው። በተመሳሳይ እንግዲህ አሁን ባለው ሁኔታ ኢራንና ራሽያ ከሶሪያ ጎን ነው ያሉት። የኩርድ አማጽያን በተወሰነ መልኩ የበሽር አልአሳድን ይረዳሉ የሚል ነገር ነበረ። የኩርድ አማጽያንን የሶሪያ መንግስትም ይወጋቸዋል፣ እንደምታውቁት ኢራቅም ይወጋቸዋል፣ ቱርክም ይወጋቸዋል። ነገር ግን ለየራሳቸው balance of power የመጠቀም ፍላጎት አለ። እንግዲህ በአካባቢው ያለው አጠቃላይ በመካከለኛው ምስራቅ ያለው ይሄ ነው። አብራችሁ ስላላችሁ አብራችሁ ስለምትሆኑ በዝርዝር ግን እንመለስበታለን። ያለውን የኃይል አሰላለፍ በደንብ አይተን አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ጋት ሚዲያን ደግፉ። በ Super Thanks በአይነትም በተለያየ መንገድ እየደገፋችሁ ላላችሁ አመሰግናለሁኝ። Subscribe ያላደረጋችሁ subscribe አድርጉ። በቅርቡ subscribe challenge እንጀምራለን። አመሰግናለሁ። ደህና ሁኑ። Thank you.